አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህንን ቪዲዮ share እና duet በመስራት ለሁሉም ሰው እንዲደርስ አድርጉልኝ። ከሪያድ 30 ኪሎ ሜትር የምትገኝ ጉርማ በምትባል አካባቢ ብዙ ኢትዮጵያኖች በዛ አካባቢ ፍየልና ግመል ስራ ላይ ነው ተሰማርተው የሚገኙት። ነገር ግን የኦሮሞ ልጆች ከሪያድ ከተማ ተሰብስበው በባስ በመሄድ እዛ አካባቢ የሚሰሩ አማራ ልጆች ላይ ከባድ የሆነ ጥቃት ፈጽመውባቸዋል ነው አሉኝ። እኒህ በባስ የሄዱት ሰዎች ሽጉጥና ስለታማ ነገር ይዘዋል። እነዛ ደግሞ ፍየልና ግመል እረኛ ስለሆኑ ምንም የያዙት የላቸውም። ከፍተኛ የሆነ ጉዳት አድርሰውባቸዋል ነው አሉኝ። በመጀመሪያ እነዚህን አረመኔዎች የሚያመላልስን ባስ ታርጋውን አለን ያለኝ ሰው አለ። ታርጋውን እንዲሰጡን በሕግ ቁጥጥር ስር ይውላል። ሁለተኛ ይሄንን በንጹሐን ላይ የሚደርሰውን ችግር የኦሮሞም ልጆች የአማራም ልጆች በአንድ ላይ ተቃውመን በገጠር የሚሰሩ ወንድሞች ላይ ጥቃት እንዳይፈጸም ካሁን በኋላ ማድረግ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ፣ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን እየተዘዋወረ ያለውን ቪዲዮ የሀገራችን ልጆች ያለቁበት ቪዲዮ ነው። እንግዲህ በጣም ያሳዝናል። ለሞቱትም እንግዲህ አላህ ጀነተል ፊርደውስ ይወፍቃቸው ሙስሊም ከሆኑ፣ ለቤተሰቦቻቸው ደግሞ ሰብርን ይስጣቸው። ምንም ማድረግ አይቻልም። ይሄ የእኛ ድድብነት የመጨረሻ በቃ የድድብና መጨረሻ ማለት ነው። ይሄ የሰው ሀገር እንሰራለን ብለን መተን ደግሞ ጭራሽ መገዳደል ጀመረን። የሀገራችን አልበቃ ብሎን ማለት ነው። የምር በጣም ያሳዝናል። እኛ ልንሰራ ነው የመጣ ነው እንጂ ዘር ከዘር እንደዚህ ደግሞ እኮ የሚያወሩት አይደለም። የምሬ ነው የምላችሁ የሚሞቱትና ባወሩት ሌሎቹ እያወሩ ነው የሚሞቱት። የሚያወሩት ግን እነሱ በደህና ሀገር ቁጭ ብሎ ተደብቆ ነው የሚኖሩት። ይገርማል። ይሄ ደግሞ እንትን ላይ ሆኖ ነው፣ live ላይ ሆኖ ነው እስር ቤት ሲወስዷቸው እንደ ሀገር ነው። እኛ ሀገር የሰው ነፍስ ይጠፋል፣ ማንም ተጠያቂ የለም። ግን ሳውዲ እንደዚህ አይነት ቀልድ የለም። ወላሂ እንደዚህ አይነት ቀልድ
ወይም ሀራራ ይባላል በአረበኛ ማለት ነው።
እንደዚህ ነው። በ24 ሰዓት ውስጥ ተፈልጎ ይገኛል።
የድድብና ጥግ
የኛ ሀገር ቢሆን ኖሮ ካላስ ሞተ፣ በቃ ለተወሰነ ሰሞን ያራግባል ሰው በፌስቡክም በቲክቶክም በሁሉም ነገር።
ገባችሁ? እነሱ የዚህን ያክል ናቸው። በቃ ላይ በላይ መግባቱ ለሱ ብቃት ጀግንነት መስሎት ይሆናል።
ከዛ በኋላ ግን ሊደረሱ የለም።
ደግሞ ግን የሚፈሩት ነገር ምን እንደሆነ ታውቃላችሁ? ልብ የላቸውም።
ሳውዲ ላይ ግን ቀልድ የለም።
የፍርሃት ጥግ ማለት ነው። በቃ መጀመሪያ አስቀድሞ ነበር መጥኖ መደቆስ። አሁን ምን ያደርጋል? ምንቸት ጥዶ ማልቀስ።
ድፍረቱ የድፍረቱ ድፍረት።
ኢትዮጵያ አይደለም ሳውዲ አረቢያ፣ ኢትዮጵያ አይደለም ሳውዲ አረቢያ።
ፖሊስ አጠገብ live ላይ ገብቷል። የምር በጣም ነው የሚያሳዝነው።
አንድና አንድ የምታውቁ ነገር ሳውዲ አረቢያ ከሰረክ እጅ ይቆረጣል። አይን ካጠፋህ አይን ይጠፋል።
እንደ ኢትዮጵያ እኮ አይን አውጣ የለም።
ከገደልክ ትገደል።
የምሬ ነው የምላችሁ ኢትዮጵያኖች ሁላችንም አይን አውጣ ነን።
ስር አንዳንድ ልክስ
ሰላም ሰላም የሀገሬ ልጆች እንዴት ናችሁ?
በቃ የመጨረሻ
ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ልቀልድ ወይም ደግሞ ለመጫወት አይደለም የመጣሁት። ዛሬ የምር በጣም ከፍቶኛል። በጣም ያሳዝናል። ኢትዮጵያዊነቴን የናቅኩበት ቀን፣ ኢትዮጵያዊነቴን የጠላሁበት ቀን ቢኖር የዛሬዋ ቀን ነች። ምክንያቱም እርስ በራሳችን በመበላላት፣ እርስ በራሳችን በመነቋቆር፣ king king king፣ ኦሮሞ king፣ አማራ king በማለት እርስ በርሳችን በዚህ በቆሸሸ የዘረኝነት መዓት ውስጥ ከገባን በጣም ቆየን። ይኸው በሰው ሀገር ወንድሞቻችን ከ8 በላይ ነው ያለቁት። ከ8 በላይ ነው የተገደሉት። ግማሹ ስራውን ለቆ ከተማ ወጥቷል። ግማሹ ተበታትኖ እንደኔ ተራራ ላይ ነው ያለው። ይኸው ሹርጣውም አላሰራኝ አለ አላሰራን አለ። ሁላችንንም በአንድ በሁለት ሰዎች ምክንያት የሁላችንም ወጥተናል። ቀይ ነው ጀበል እያደርን ጀበል ነው የምንውለው። ለምንድን ነው? እስከ መቼ ነው እንደዚህ የምንሆነው? እስከ መቼ ነው እንደዚህ የምንሆነው? የምር በሰው ሀገር ላይ ምን አለበት በሰው ሀገር ላይ ለፍተን አህያ ተብለን ለምንሰራው ስራ፣ ፍግፍግ ፍግፍግ ሸተን ለምንሰራው ስራ ምን አለ ምቀኝነት ባንመቀኛኝ፣ ምን አለ ይህን ቆሻሻ የሆነ ዘረኝነት አስወግደን ምን አለ ስራችንን ብንሰራ ምን ችግር አለው? እንዴት በወንድም በወንድሙ ላይ ይነሳል? የምር በጣም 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 ያሳዝናል። በጣም ያሳዝናል። ለእኛ ባታስቡ፣ ለራሳችሁ ባታስቡ፣ እኛን ለሚፈልጉ ለወላጆቻችን ብታስቡልን ምን ችግር አለው? እንዴ እዚህ በረሃ ላይ እኮ ሁሉም ሰው የመጣው ቸግሮት ነው አይደል እንዴ? ለመለወጥ ነው። ምን አለ እንደዚህ እቅድ ይዛችሁ እንደመጣችሁት፣ ማህበር ፈጥራችሁ እንደመጣችሁት ምን ችግር አለ? ሁላችንም ተባብረን ድህነትን አጥፍተን ሀገራችን ላይ በሰላም ብንመለስ ምን ችግር አለው? ለወንድማችን አዛ ለምን እንሆናለን? አማራውም ሆነ ኦሮሞውም ለምንድን እናቆራለን? እውነት በጣም በጣም ያስጠላል። ሰው ስራ መስሪያ አጣ እኮ በቃ። መንገድ ወይ ሀገር ሰላም አይደለም ወይ እዚህ መተን ሰላም አንኖር። ምን ችግር አለው ብንወፋፈቅ? ይኸው በዛሬ ከኔ ጀርባ በኩል ነው ግጭት የተፈጠረው። በቃ ሁሉንም ሌሊትም ሆነ ቀንም ይኸው ሹርጣ አካቦታል። በቃ መስሪያ አጣ። እኔም ራሱ አላህ ነው ያተረፈ። ይኸው ጀበሉዬ ጀበል አደርኩ፣ አሁንም ጀበል ነው ያለሁት። ለምን እንቋቀራለን? እውነት በጣም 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 ያሳዝናል። ይሄንን የለበን ጥጋባችንና የድጃ የሩዝ ጥጋብ ምን አለ ስራ ላይ አውለ ነው ምን አለ ብንለወጥ ምን ችግር አለ? ይሄ ዘረኝነት የሚባል ነገር ብናጠፋ። በጣም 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 ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አሁንም ሁሉም ተዘጋጅቷል። ራሳችሁን ጠብቁ። በተለይ የኛ ልጆች ራሳችሁን ጠብቁ።
ወላሂ በጣም ያሳዝናል። የምር እኛ እንሰራለን ብለን ነው የወጣ ነው እንጂ እርስ በራሳችን እንጨፈጨፋለን ብለን አይደለም የወጣ ነው። የሚገርማችሁ ነገር በተለይ ሁለቱን ብሔር በጣም አጥብቆ ነው አረቦች ራሱ ያውቋቸዋል። በቃ እንቲ አማራ እንቲ ኦሮሞ እንደዛ ነው የሚጠይቁት። ለምንድን ነው ግን ስነ ስርዓታችን ማን ይዘው? የምር ኦሮሞ አማራ በቃ ሁሌም በቃ ማለት እኔ እንጃ ለምን ይሆን? እስኪ በሰው ሀገር እንኳን ሰላም ፍጠሩ። የምሬ ነው የምላችሁ፣ ሰላም ፍጠሩ። በቃ ተውት ሁሉንም ነገር። የሞተውም እኮ ተነስቶ አይመጣም፣ ግን ያለው እያለቀ ነው። በስም ብቻ ወላሂ እያለቀ ነው። በሰው ሀገር እንሰራለን ብለን ወንድሞቻችን አሁን አልፎላቸው ነው እዛ አሜሪካን ያሉ በተንጣጡበት ባወሩበት እንደፈለጉ አፋቸውን በከፈቱበት እነዚህ ምስኪን የፍየል ጠባቂዎች ወላሂ በዚህ በበረሃ አስቡት። እነሱ እርስ በራሳቸው እየተጨፋጨፉ ነው። በዚህ ብቻ የሚያወሩት ግን ሌሎች ናቸው። በስነ ስርዓት በቤታቸው በሙከይፍ በተሳካ ባላቸው በሁሉ ነገር እንቅልፋቸውን እንትን እያደረጉ እነዚህን ምስኪኖች በሰው ሀገር በበረሃ ኧረ ተው እስኪ ይብቃችሁ፣ የምር ይብቃችሁ፣ ይብቃን። እስኪ ዘረኝነት በሰው ሀገር ቢያንስ እስኪ በሰው ሀገር እንኳን እንደሚስማማ ሆነን እንኑር። በሰላም ሀገር ሀገራችን እንኳን ሰላም የላትም፣ ግን በሰው ሀገር ሰላም አለ። ተከብረን እንደ ማንኛውም ዜጋ እንኖር ነበር። አሁን ግን ምንም ነገር የለም። በቃ ተበላሽቷል ሁሉ ነገር። ኢትዮጵያ ይላሉ የለም፣ በቃ ጆሯችን ጠፍቷል። ለምን ግን ለምን አስፈለገ? የምር እስኪ በሰላም ሰርተን በሰላም እንውጣ። ይኸው ሆኖ የሆነ ሆኗል። ግን ያሉት አሁን ራሱ በስጋት ነው ያሉት በሰው ሀገር በዚህ በበረሃ እንዴት ሆኖ እንደሚደበቁ በዛ አስቡት። በዛ እንዴት እንደሚሳቀቁ እነሱ ናቸው የሚያውቁት። ወላሂ በጣም ነው አንጀቴን የበሉኝ። ወላሂ ፀሐዩ፣ ረሃቡ፣ እባብ ሳይሉ ስንት ነገር ነው ያለው እዛ ጋር ስንት ነገር ነው። ስንቶቹ በጅብ እየተበሉ ነው። ስንቶቹ። እስከ መቼ ነው እርስ በራሳችን የምንበላለው? ለምንድን ነው ስነ ስርዓት ማንይዘው? እስኪ በተለይ በሰው ሀገር ያላችሁ ከዘረኝነት ውጡ። በቃ ሀገራችን ሰላም ስለሌለ ነው። የምር እኔ እስከ መቼ ድድብነት? ተው የምር እስኪ በሰላም እንኖር። ገና እኛ እኮ እካካችን እንኳን አላራገፍንም። የምር ሰው ጠግቦ በልቶ የሚለፈልፈውን ሁሉ አትስሙ። የምሬ ነው የምላችሁ። ቲክቶክ መንደር እንዲሁ በዘረኝነት ሲያቦኩ እንደዚሁ እንትን ሲያማስሉ የሚያድሩት በሙሉ ጥጋብ ነው ሁላቸውም ማለት ነው። ያሉት አሜሪካን ሀገር ነው፣ ሌሎቹም እንደዛው ነው። እኛ እዚህ ጋር በበረሃ እንደዚህ እንደዚህ የተንከራተተን ዘረኝነት ለእኛ ምንድን ነው? የምር ተው። እነሱ ለብራቸው ለቁጭ ብሎ የሚሰሩትን ነገር እናንተ እንደዚህ በወሬ አንስታችሁ ልትጣሉ አይገባም። አላቅም ይህ ነገር ሆን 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 ተደርጎም ሆን ተብሎም የተደረገ ይሁን አላቅም፣ ግን የሆነ ሆኗል። ግን ለሌላ ጊዜ ደግሞ ጥንቃቄ አድርጉ። የምሬን ነው የምላችሁ። ዘረኝነት ይብቃችሁ። ስማችን እንዳይጠፋ እስኪ ዝም ብለን ውስጣችን ባይቀበለው ራሱ የሰው ሀገር እንደምንዋደድ አስመስለን ማለፍ አለብን። እንዴ
በደሉ ካንተ አይመጣም።